ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር ይሆን። የሸገር ታይምስ ዕለታዊ መረጃ ጥንቅር እነሆ ተጀምሯል። ዛሬ መጋቢት 21 ቀን 2013 ዓ.ም ዕለተ ማክሰኞ የሸገር ታይምስ ልዩ የመረጃ ጥንቅራችን የሚዳስሰው ጉዳይ ጀግናዋን አትሌት ደራርቱ ቱሉን ትላንት ለተቃውሞ ሰልፍ ያስወጣት ምስጢር ምንድን ነው የሚለው ነው። በሀገር አቀፍ ደረጃ ልዩ ልዩ የክብር ሽልማቶች ከተበረከተላት አንድ ቀን ማግስት ለተቃውሞ ሰልፍ አደባባይ የወጣችው ተወዳጇና የኢትዮጵያ ብሔራዊ ቅርስ እንደዚሁም ብሔራዊ ጀግና ተደርጋ የምትወሰደው አትሌት ደራርቱ ቱሉ ስለምን ትላንት ለተቃውሞ ሰልፍ ወጣች? በተከታይ ጥንቅር በወፍ በረር የምንቃኝ ይሆናል። ጥንቅራችን እንድትሰሙን በያላችሁበት የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe ያደረጋችሁ ወዳጅነታችሁን አጠናክሩ ብለናል። ወደ ጥንቅራችን አመራን። የኢትዮጵያ ብሔራዊ ጀግና እንደዚሁም የኢትዮጵያ ብሔራዊ ቅርስ ተደርጋ የምትወሰደው ኮማንደር አትሌት ደራርቱ ቱሉ ትላንት ስለምን ለተቃውሞ ወጣች? ባለፉት 15 ዓመታት በኢትዮጵያ የስፖርት አመራር የማይጠፉት አወዛጋቢው ከቡጢ እስከ ስድድብ፣ ከፍርድ ቤት ክስ እስከ ዓለም አቀፍ የስፖርት እግድ የደረሰ ከፍተኛ የሆነ የስፖርት ውዝግብ በመፍጠር የሚታወቁት በአፍሪካም ሆነ በኢትዮጵያ በአወዛጋቢነታቸው ከመገናኛ ብዙኃን ስም የማይጠፉት ዶክተር አሸብር ወልደ ጊዮርጊስ ለቀጣይ 4 ዓመታት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት ሆነው የሚያስቀምጣቸውን ምርጫ ትላንት በሚስጥር በአዲስ አበባ ወሎ ሰፈር በሚገኘው የኢትዮጵያ ኦሎምፒክ ኮሚቴ ስብሰባ አዳራሽ ውስጥ ማድረጋቸውን ተከትለው ተቃውሞ፣ ውዝግብ እንደዚሁም የመነጋገሪያ ርዕሰ ነጥብ ፈጥሮ ነበር። በሲዳማ ፖሊስና ልዩ ኃይል በሐዋሳ ሊካሄድ የታሰበው የነ ዶክተር አሸብር ወልደ ጊዮርጊስ ጉባኤ በአዲስ አበባ ኦሎምፒክ ኮሚቴ ግቢ ውስጥ በተደረገ ስብሰባ አትሌት ኃይሌ ገብረስላሴ ምክትል ፕሬዚደንት፣ አትሌት ብርሃኔ አደሬ ተቀዳሚ ፕሬዚደንት እንደዚሁም አወዛጋቢው ዶክተር አሸብር ወልደ ጊዮርጊስ ደግሞ ፕሬዚደንት ሆነው ነበር የተመረጡት። የጥርስ ሐኪሙና በኢትዮጵያ ስፖርት ረጅም እጅ ያላቸው ከእግር ኳስ ፌዴሬሽን እስከ ቅርጫት ኳስ ፌዴሬሽን ከዚያም የኢትዮጵያን ኦሎምፒክ ኮሚቴን እስከ መምራት የደረሱት አወዛጋቢ ሰው ዶክተር አሸብር ወልደ ጊዮርጊስ ያሳለፍነው እሁድ በሲዳማ ክልል ሐዋሳ ከተማ ጠቅላላ ጉባኤ ለማድረግ ስብሰባ ከተቀመጡ በኋላ በከተማ ፖሊስ እንደዚሁም በሲዳማ ፖሊስ መታገዳቸውን ተከትሎ ትላንት በአዲስ አበባ ወሎ ሰፈር በሚገኘው የኢትዮጵያ ኦሎምፒክ ኮሚቴ መሰብሰቢያ አዳራሽ ውስጥ በማድረግ ከፕሬዚደንት ጀምሮ የተለያዩ እርከን አመራሮችን በአጠቃላይ 16 አመራሮችን በመምረጥ አጠናቆ ነበር። በዝግ ስብሰባና በድብቅ በተካሄደው በዚህ ጉባኤ ለወትሮው ዓይንና ናጭ የሆኑት ተወዳጇ ኮማንደር አትሌት ደራርቱ ቱሉ በሀገር አቀፍ ደረጃ በሽልማት ከተንበሸበሸችበት አንድ ቀን ማግስት ለተቃውሞ አደባባይ ለመውጣት ተገዳለች። በኮማንደር ደራርቱ ቱሉ የሚመራው አትሌቲክስ ፌዴሬሽን በትላንትናው ዕለት የተቃውሞ ሰልፍ ያካሄደባቸው ዶክተር አሸብር ወልደ ጊዮርጊስ ለጥያቄ ይፈልጋል በሚልም በፖሊስ ቁጥጥር ስር ውሎ የነበረ ሲሆን በጥቂት ሰዓታት ልዩነት ከእስር እንደተፈቱም ተሰምተዋል። ኦሎምፒክ ኮሚቴው ዕለተ እሁድ በሐዋሳ ከተማ ሊያደርገው የነበረው ጠቅላላ ጉባኤ በሲዳማ ፖሊስና ልዩ ኃይል ከታገደ በኋላ ትላንት በአዲስ አበባ የኦሎምፒክ ኮሚቴ ግቢ ውስጥ በተደረገ ስብሰባ አትሌት ኃይሌ ገብረስላሴን ምክትል ፕሬዚደንት፣ አትሌት ብርሃኔ አደሬን ተቀዳሚ ምክትል ፕሬዚደንት አድርጎ መርጦ ነበር። በኮማንደር ደራርቱ ቱሉና በዶክተር አሸብር ወልደ ጊዮርጊስ መካከል ለዓመታት የተስተዋለው አለመግባባትና ውዝግብ በዚህ ሰዓት ወደ ከፍተኛ መካረርና መወጋገዝ እንደዚሁም የወንጀል መጠያየቅ ውስጥ ተገብተዋል። ተቃውሞ ሰልፉ ፖለቲካዊ ድጋፍ አለው። በመላ ኢትዮጵያውያን ዘንድ እንደ ብሔራዊ ቅርስና እንደ ብሔራዊ ጀግና የምትታየው ኮማንደር አትሌት ደራርቱ ቱሉ ከጀርባዋ የኦዲፒ ወይንም የኦሮሞ ብልጽግና ፓርቲ ባለስልጣናት እየጎተቷት ነው የሚሉ ጭምጭምታዎችም ይሰማሉ። በዚህ ወቅትም ከፍተኛ ጥንቃቄ የሚያሻ ጉዳይ መንግስት በጉዳዩ ጣልቃ ገብነት ካሳየ የዓለም አቀፉ ኦሎምፒክ ኮሚቴ ኢትዮጵያን ለመጪዎቹ 8 ዓመታት ወይንም ለሁለት የኦሎምፒክ ጨዋታዎች የመካሄጃ ዘመናት ሊያግድ ስለሚችል መንግስት ራሱን ከስፖርት ጉዳይ እንዲያርቅ ከወዲሁ መሰብሰብ አለበት፣ ጥንቃቄ ማድረግ አለበት የሚሉም ሀሳቦች እየተደመጡ ይገኛል። በዓለም አቀፉ ኦሎምፒክ ኮሚቴ ሕግና ስርዓት መሰረት በኦሎምፒክ ኮሚቴ ስፖርቶች እንቅስቃሴ እንደዚሁም በኦሎምፒክ ኮሚቴ አስተዳደሮች ላይ የአንድ ሀገር መንግስት ፈጽሞ ጣልቃ መግባት እንደሌለበት በግልጽ ይደነግጋል። እሱም ልክ እንደ እግር ኳስ ፌዴሬሽን ወይንም እንደ ዓለም አቀፉ እግር ኳስ ፌዴሬሽን ፊፋ ሁሉ የማይታለፍ ጥብቅ ሕግ ነው። በመሆኑም የኢትዮጵያ መንግስት በመጪው የቶኪዮ 2020 የክረምት ኦሎምፒክ በሚካሄደው ጨዋታ አዳዲስ አመራሮችን ተጣድፎ በመሾም ለመቅረብ የተዘጋጀውን የዶክተር አሸብር ስብስብ ወይንም አመራር በፖሊስ ኃይሉ መክበቡ በቀጣዩም የክረምት ኦሎምፒክ ኢትዮጵያ ከምትታወቅበት ዓለም አቀፉ ግዙፍ የስፖርት መድረክ እንዳያሳግዳትም እየተሰጋ ይገኛል።
ይህ ምርጫ አግባብ አይደለም በማለት ምርጫውን የተቃወመውና በኮማንደር አትሌት ደራርቱ ቱሉ የሚመራው የኢትዮጵያ አትሌቲክስ ፌዴሬሽን የኦሎምፒክ ኮሚቴ የኦሎምፒክ አትሌቶችን የልዑካን ቡድንን በመያዝም በኦሎምፒክ ኮሚቴ ቅጥር ግቢ ወሎ ሰፈር አካባቢ የተቃውሞ ሰልፍ አድርገዋል። በዶክተር አሸብር ወልደ ጊዮርጊስ የሚመራው የኢትዮጵያ ኦሎምፒክ ኮሚቴ ወሎ ሰፈር በሚገኘው ዋናው ጽሕፈት ቤት በትላንትና የአመራር መረጣ ስነ ስርዓት ላይ በፖሊስ ተከቦ የነበረ ሲሆን፣ ከትላንት ወዲያ በሐዋሳ ከተማ ጉባኤ ማድረግ ያልቻለው የዶክተር አሸብር ቡድን ወደ አዲስ አበባ ትላንት ጠዋት በአውሮፕላን ሲመለስ መልምሎ ከያዛቸው ተወካዮች ጋር በአውሮፕላን ውስጥ አንድ መላ እንደዘየደም መረጃዎች ይጠቁማሉ። የምርጫ ካርድ ለሁሉም እንደታደለ ኤርፖርት ሲደርሱ መኪኖቻቸውን ትተው በአንድ ባስ ተጭነው ወደ ወሎ ሰፈር የኢትዮጵያ ኦሎምፒክ ኮሚቴ ቢሮ እንዳመሩም ነው የሚነገረው። በትናንትናው ዕለትም ከሐዋሳ የተባረረው የዶክተር አሸብር ቡድን ምርጫ እያካሄደ መሆኑን አትሌት ደራርቱ ቱሉ ትሰማለች። አትሌቶችና ሌሎች የስፖርት አመራሮችን ይዞ ህንፃው ደጃፍ የደረሰው የኮማንደር አትሌት ደራርቱ ቱሉ ቡድን የነ ዶክተር አሸብር ወልደ ጊዮርጊስ ስብስብ ከውስጥ በሩን በመዝጋት ስብሰባውን እያካሄደም አልከፍትም ይላል። ፖሊስም ከውጭ ይመጣል። ምርጫውን በዝግ ስብሰባ ወይንም በ board room meeting ካካሄደ በኋላ የምርጫውን ውጤት ለዓለም አቀፉ የኦሎምፒክ ኮሚቴ ሪፖርት አድርጎ ደብዳቤ ከጻፈ በኋላ በሩን ይከፍታል። ይህንን እውነታ የተረዳችው አትሌት ደራርቱ ቱሉም አብረዋት ከነበሩ አትሌቶችና ሌሎችም ሰዎች ጋር በመሆን ሰላማዊ ሰልፍ በማድረግ አካባቢውን ቀውጠውታል። ይህ ጉዳይ የሚዲያ ፍጆታ ሆኖም ትላንት በኢትዮጵያ የተለያዩ መገናኛ ብዙኃን ወይንም የመረጃ ምንጮች ሲዘዋወር እንደዋለ የሚታወስ ነው። ረዘም ላለ ጊዜ የተካረረ ጠብ በመካከላቸው አለ። በዶክተር አሸብርና በአትሌት ደራርቱ ቱሉ መካከል የጠባቸው ምክንያት ምን እንደሆነ በውል ባይታወቅም በመካከላቸው ያለው አለመግባባት አሁን ወደ ተቋም ደረጃ ተሸጋግሮ ሀገር በግዙፍ የስፖርት መድረክ የመሳተፍና አለመሳተፍ ጠባብ በር ላይ እንድትቆም ምክንያት ሆኗታል። 125ኛው የዓለማችን ኦሎምፒክና ፓራ ኦሎምፒክ ስፖርቶች ውድድር በቶኪዮ ከተማ በመጪው ክረምት መጠናቀቂያ መስከረም ወር ጀምሮ የሚካሄድ ይሆናል። የኢትዮጵያ መንግስት በጀግናዋ አትሌት ደራርቱ ቱሉና በአወዛጋቢ የስፖርት አመራር እንደዚሁም የጥርስ ሐኪም ዶክተር አሸብር ወልደ ጊዮርጊስ መካከል የተፈጠረውን ውዝግብ ላሸማግል በሚል ጣልቃ ከገባ አሊያም ወደ አንድ ወገን ያደላ ከሆነ ዓለም አቀፉ የኦሎምፒክ ኮሚቴ ኢትዮጵያን ከመጪው ኦሎምፒክ ጨዋታዎች ለ8 ዓመታት ወይንም ለሁለት የኦሎምፒክ ውድድሮች ሊያግዳት የሚችልበት እድል ሰፊ እየሆነ እንደመጣ ነው የሚጠበቀው። ኢትዮጵያ እንደዚህ አይነት ታሪክ ከዚህ ቀደም የነበራት መሆኗ ደግሞ የሰሞኑን ውዝግብ የበለጠ ስጋት እንዲጭርበት ምክንያት ሆኗል። በደርግ ዘመነ መንግስት የኢትዮጵያ ሶሻሊስት መንግስት የሆነው የመንግስቱ ኃይለማርያም አመራር በምዕራባውያን ሀገራት በተካሄዱ የኦሎምፒክ ውድድሮች የኢትዮጵያ የኦሎምፒክ ልዑክ እንዳይወዳደር ማገዱን ተከትሎ የኢትዮጵያ የኦሎምፒክ ስብስብ በዓለም አቀፍ የኦሎምፒክ ውድድሮች ሳይሳተፍ መቅረቱ የሚታወስ ነው። ይህንን ተከትሎ ነው የኢትዮጵያ መንግስት ከወዲሁ እጁን ከስፖርት አመራሩ ላይ ማንሳት አለበት የሚሉ ምክሮች እየተሰነዘሩ የሚገኙት። ኮማንደር አትሌት ደራርቱ ቱሉ ከዚህ ቀደም የኦሎምፒክ ኮሚቴ ፕሬዝደንት ዶክተር አሸብር ወልደ ጊዮርጊስን በአደባባይ እንደወቀሰችም ይታወሳል። ዶክተር አሸብር ወልደ ጊዮርጊስ ስብሰባ ወይንም ጉባኤዎች ሲካሄዱ አይጠራኝም፣ ስብሰባ ውስጥ ከገባውም በኋላ ሀሳብ ለመስጠት እጄን ሳውጣ እድል አይሰጠኝም ስትል ከስፖርት አመራር መድረኮች ላይ እያገለሏት እንደሆነም መክሰሷ የሚታወስ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ልዩ የመረጃ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።